ጉዳዩን በስጋት ሲከታተሉ የነበሩም በርካቶች ናቸው። ኢትዮጵያ ግን ያጋጠሟትን እንቅፋቶች አልፋና ጉዳዩን በንቀት የተመለከቱትን አሳፍራ የቀይ ባህር ተጠቃሚ ለመሆን ከምንጊዜውም በላይ ተቃርባለች። እንኳንስ ሊሳካ ይቅርና ሀሳቡን ማንሳት እንኳን እንደ አሳፋሪ ተግባር ይቆጠር የነበረው የኢትዮጵያ የቀይ ባህር ፍላጎት በጠንካራ የዲፕሎማሲ ስራም አሁን ላይ የመነጋገሪያ ሀሳብ ከመሆን አልፎ በርካቶች የተስማሙበት ሀሳብም ለመሆን በቅቷል። እንደ ኤርትራና ግብፅን የመሳሰሉ ሀገራት ግን አሁንም የኢትዮጵያን ፍላጎት ለማደናቀፍ የማይፈነቅሉት ድንጋይ እንደሌለም እየተመለከትን ሲሆን፣ በቱርክ አደራዳሪነት ከኢትዮጵያ ጋር ወደ ስምምነት የመጣችው ሶማሊያም ከኢትዮጵያ ጋር ያላትን ስምምነት አፍርሳለች እየተባለ ይገኛል። ኢትዮጵያም ከሶማሌላንድ ጋር ወደ ተፈራረመችው የወደብ ስምምነት የመመለስ እድሏ ሰፊ መሆኑ እየተስተዋለ ሲሆን፣ የአፍሪካ ቀንድም ዳግመኛ መተራመሱ አይቀሬ መሆኑን እየተመለከትን ነው። ስትራቴጂካዊው እቅድ፣ የኢትዮጵያ የባህር በር ፍላጎት። የቀይ ባህር ቀጠናም የባህር በርናም ወደብ አገልግሎት የዓለም የንግድ መተላለፊያም ቀጠናዊ የሰላምና ደህንነት የትኩረት ማዕከል መሆኑ ይታወቃል። በቀጠናው የምትገኘውና ከ120 ሚሊዮን በላይ ሕዝብ ያላት ኢትዮጵያም በቀይ ባህር ጉዳይ ላይ የዳር ተመልካች መሆኗ ማብቃት እንዳለበት ይታመናል። ኢትዮጵያ የቀይ ባህር የቅርብ ሩቅ መሆን እንደሌለባት አጽንኦት የሚሰጡ እንዳሉ ሁሉ፣ ጥቂቶች ደግሞ የዳር ተመልካች ሆና እንድትቀር ይሻሉ። ኢትዮጵያ ኤርትራን፣ ሶማሊያና ጅቡቲን ያቀፈውና በአፍሪካ አህጉር ምስራቃዊ ክፍል የሚገኘው የአፍሪካ ቀንድ ክልላዊና ዓለም አቀፋዊ ኃይሎች አይናቸውን